ለኳታሩ የ2022 የዓለም ዋንጫ ለማለፍ እንግዲህ የኢትዮጵያ ብሔራዊ ቡድን የምድብ አምስተኛ ጨዋታውን ዛሬ በደቡብ አፍሪካ በኦርላንዶ ስቴዲየም ማድረግ ችሎ ነበር ከጋና ብሔራዊ ቡድን አቻው ጋር። በዚህም እንግዲህ የኢትዮጵያ ብሔራዊ ቡድን ጨዋታውን 1-1 በሆነ ውጤት ማጠናቀቅ ችሏል። የኢትዮጵያ ብሔራዊ ቡድን እንግዲህ አስቀድሞ ከምድቡ መውደቁን አረጋግጧል። ነገር ግን ለአፍሪካ ዋንጫ እንግዲህ ጠቅመው ዘንድ ነው ይህንን ጨዋታ በበጎ መልኩ እያደረገ የሚገኘው። ያደረገውንም ጨዋታ እንግዲህ 1-1 በሆነ ውጤት ነው ማጠናቀቅ የቻለው። በጨዋታው ላይ የኢትዮጵያ ብሔራዊ ቡድን የተሻለ እንግዲህ ኳስን ተቆጣጥሮ መጫወት ችሏል። ከዚህ በተጨማሪ ጋና ብሔራዊ ቡድን አንድሬ አዩ ባስቆጠረው የቅጣት ምት ጎል ነው መጀመሪያ ቀዳሚ መሆን ችለው የነበረው። ከዛ በኋላ እንግዲህ ጌታነህ ከበደ 72ኛው ደቂቃ ላይ አስገራሚ ጎል አስቆጥሮ 1-1 በሆነ ውጤት የኢትዮጵያ ብሔራዊ ቡድን ማጠናቀቅ ችሏል። በኳታር ለሚካሄደው ለ2022 የዓለም ዋንጫ ማጣሪያ ጨዋታ በአፍሪካ ዞን ሲካሄድ እንግዲህ የኢትዮጵያ ብሔራዊ ቡድን ከጋና አቻው ጋር 1-1 በሆነ ውጤት አቻ በሆነ ውጤት ነው ጨዋታውን ያጠናቀቀው። በሁለተኛው አጋማሽ ላይ ዋሊያዎቹ እንግዲህ በተደጋጋሚ የጋናን ግብ የፈተሹ ሲሆን በጌታነህ ከበደ አማካኝነትም እንግዲህ የአቻነቷን ጎል ማስቆጠር ችሏል። ከዛ በተጨማሪ ደግሞ የሽመልስ በቀለ የግቡ አግዳሚ የመለሰበት ኳስም እንግዲህ በጨዋታው ላይ አስቆጪ የነበረች የኢትዮጵያ ብሔራዊ ቡድን ሙከራ ነበረች። በተለይም እንግዲህ በመጀመሪያው አጋማሽ ላይ ሶስት አጋጣሚዎች ላይ ጥሩ የሚባሉ እንቅስቃሴዎችን ጎል አካባቢ የኢትዮጵያ ብሔራዊ ቡድን ማድረግ ችሏል። የኢትዮጵያ ብሔራዊ ቡድን በዛሬው ጨዋታ ላይ የተሻለ ነበር ማለት ይቻላል። በኳስ ቁጥጥሩም ረገድ ከጋና ብሔራዊ ቡድን በእጅጉ ልቆ የተገኘ ብሔራዊ ቡድን ነበር። የኢትዮጵያ ብሔራዊ ቡድን እንግዲህ በቀጣይ የምድብ ጨዋታውን የመጨረሻ ጨዋታውን እንግዲህ እሁድ ከዚምባብዌ አቻው ጋር ሀራሬ ላይ ነው የሚያደርገው። የዛሬው ጨዋታን እንግዲህ ቅድሚያ 11 ሆነው የጀመሩት ተክለማርያም ሻንቆ፣ አስራት ቱንጆ፣ አስቻለው ታመነ፣ ምኞት ደበበ፣ ረመዳን የሱፍ፣ አማኑኤል ዮሐንስ፣ መስዑድ ሙሐመድ፣ ሽመልስ በቀለ፣ ዳዋ ሁጤሳ፣ ጌታነህ ከበደና አቡበከር ናስርን በመያዝ ነበር የውበቱ አባተ ቡድን በቋሚ 11ነት ጨዋታውን የጀመረው። ዋሊያዎቹ እንግዲህ ነጥብ መጋራታቸውን ተከትሎ በ4 ነጥብ ሶስተኛ ደረጃ ላይ መቀመጥ ችለዋል። ዋሊያዎቹ የጋና ብሔራዊ ቡድን ነጥብ ማስጣላቸውን ተከትሎ እንግዲህ ለመጨረሻው ማጣሪያ ለማለፍ ያላቸውን እድል ጠባብ አድርጎባቸዋል የጋና ብሔራዊ ቡድን። ይህ ውጤት እንግዲህ ጠቃሚነቱ ለደቡብ አፍሪካ ብሔራዊ ቡድን ነው። የደቡብ አፍሪካ ብሔራዊ ቡድን አንድ ቀሪ ጨዋታ እያለው በ10 ነጥቦች ይህንን ምድብ በአራት ንጹህ ጎሎች ይዞት ይመራዋል። የጋና ብሔራዊ ቡድን ዛሬ አንድ ነጥብ ማግኘቱን ተከትሎ በ10 ነጥብ በተመሳሳይ ሶስት የንጹህ ጎሎችን ይዞ ሁለተኛ ደረጃ ላይ ተቀምጧል። የኢትዮጵያ ብሔራዊ ቡድን በ4 ነጥቦች እንዲሁም ደግሞ ዚምባብዌ በ1 ነጥብ ሶስተኛና አራተኛ ደረጃ ላይ የተቀመጡት። ዛሬ ምሽት ላይ ደቡብ አፍሪካና ዚምባብዌ ጨዋታቸውን የሚያደርጉ ነው የሚሆነው። ከጨዋታው በፊት እንግዲህ የጋና አሰልጣኝ ለኢትዮጵያ ብሔራዊ ቡድን ዝቅተኛ ግምት አንሰጥም ብለው ነበር። ዋሊያዎቹ የምድባቸውን አምስተኛ ጨዋታ እንግዲህ በዛሬው ዕለት ሲያከናውኑ አሰልጣኝ ሚላቮን ራጃቫክ ለኢትዮጵያ ብሔራዊ ቡድን ዝቅተኛ ግምት አንሰጥም ሲሉ ተናግረው ነበር። ከጨዋታ አስቀድሞ እንግዲህ አስተያየታቸውን የሰጡት ሚሎቫን የምንጫወተው ጥሩ እግር ኳስን የሚያሳይ ብሔራዊ ቡድን ጋር ነው። ያለፉት ጨዋታዎችን ከተመለከታችሁ ደቡብ አፍሪካ ኢትዮጵያን ማሸነፋቸው በጣም እድለኞች ናቸው። ለየትኛውም ብሔራዊ ቡድን ዝቅተኛ ግምት አንሰጥም። ያለንን ጥሩ አቅም እናውቃለን። በተጫዋቾቼ ሙሉ እምነት አለኝ። በዛሬው ጨዋታ እንግዲህ ተጫዋቾቼ ጥሩ ውጤት ይዘው ከሜዳ እንደሚወጡ ሙሉ እምነት አለኝ ሲሉ ነበር ሀሳባቸውን ከጨዋታ በፊት የሰጡት። ነገር ግን በጨዋታው ላይ ሳይሳካላቸው ቀርቷል። የኢትዮጵያ ብሔራዊ ቡድን ከጥሩ ጨዋታ ጋር ጨዋታውን 1-1 በሆነ ውጤት ማጠናቀቅ ችሏል። የተወደዳችሁን የተከበራችሁ ቤተሰቦቻችን፣ የጨዋታው ዳሰሳ ይህንን ይመስል ነበር። ስላደመጣችሁኝ ከልብ አመሰገንኩኝ። ለቻናላችን አዲስ የሆናችሁ subscribe እንዲሁም የደወል ምልክቷን በመጫን የቤተሰባችን አባል እንድትሆኑ በአክብሮት ጋብዛለሁ። ከዚህ በተጨማሪ ቪዲዮአችንን ከወደዳችሁ like ማድረጋችሁን አትርሱ። ሀሳብ አስተያየታችሁንም comment box ላይ እንድታሰፍሩልን በአክብሮት ነው የምንጠይቀው። መረጃውን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነበር። መልካም ጊዜን ተመኘ።